የወር አበባ መዘግየት የጭንቀትና ግራ መጋባት ምንጭ ሊሆን ይችላል። የወር አበባ በሁለት ጊዜያት መደበኛ አይሆንም። አንደኛው በመጀመሪያዎቹ የወር አበባ ጊዜ፣ ሁለተኛው ደግሞ በማረጥ ጊዜ ነው። በእነዚህ ጊዜያት ውስጥ የወር አበባ ይዛባል። ማረጥ ላይ ያልደረሱ አብዛኛዎቹ ሴቶች በየ28 ቀኑ የወር አበባ ዑደት አላቸው። ነገር ግን እንደ ሰው የወር አበባ ዑደት ከ21 እስከ 35 ቀናት ሊደርስ ይችላል። ታዲያ የወር አበባ ከነዚህ ቀናት ልዩነት ውጪ ከሆነ መደበኛ ያልሆነ ወይም የተዛባ የወር አበባ ይባላል። ብዙ ምክንያቶች የወር አበባ ዑደትን ሊያበላሹ ይችላሉ። ታዲያ እነዚህን ምክንያቶች መረዳት ለውጤታማ መቆጣጠርና ወቅታዊ ሕክምና ወሳኝ ነው። ስለዚህ በዛሬው ትምህርታችን የወር አበባ የሚዘገይባቸው 11 ምክንያቶችን በዝርዝር የምናይ ይሆናል። በተለይ ዘጠነኛው ግዴታ ልታውቁት ይገባል። በጥሞና ካዳመጣችሁኝም በቀላሉ እንዴት መከላከል እንደምትችሉ የሚረዳችሁን ጠቃሚ መረጃዎችን ታገኛላችሁ። ሁሌም ለጤናችሁ ቅድሚያ የምትሰጡና መልካም ልብ ካላችሁ ደግሞ ቪዲዮውን like በማድረግ ይጀምሩ። ምክንያቱም የእናንተ like ይህንን ትምህርት ብዙ ሰው ጋር እንዲደርስና እንዲጠቀሙበት ያደርገዋል። በመጨረሻም ስለ ሕክምናው በሰፊው የምነግራችሁ ይሆናል። ለዚህ ቻናል አዲስ ከሆናችሁ ኢብራሂም እባላለሁ፣ clinical pharmacist ነኝ። ዩቲዩብ ላይ ስለ ጤናቸው ማወቅ ፈልገው ከሚመጡ ጥቂት አስተዋይ ሰዎች ውስጥ ከሆኑ subscribe በማድረግ ቤተሰባችን ይሁኑ። በምለቃቸውም የጤና ትምህርቶች የራስዎንና የቤተሰብዎን ጤና ይጠብቁ። አንደኛ፣ ጭንቀት። ውጥረት cortisol እንዲለቀቅ ያደርጋል። Cortisol የጭንቀት ሆርሞን ሲሆን ይህ የጭንቀት ሆርሞን hypothalamus ን ይጎዳል። ይህም የወር አበባ ሆርሞኖችን የመቆጣጠር ኃላፊነት ያለው የአንጎል ክፍል ሲሆን ከፍተኛ cortisol እንቁላልን ሊያዘገይ አልፎ ተርፎም ሊያቆም ይችላል። ይህ ደግሞ የወር አበባን ያዘገያል። ምልክቶቹን ስናይ ድካም፣ ብስጭት፣ የእንቅልፍ መዛባትና የትኩረት ችግሮችን ያካትታል። መከላከያ መንገዱ አዘውትሮ የአካል ብቃት እንቅስቃሴ ማድረግ፣ ማሰላሰል፣ ጥልቅ መተንፈስና የጭንቀት አያያዝ ዘዴዎች ሊረዳዎት ይችላል። ሁለተኛ፣ ጉልህ የሆነ የክብደት ለውጦች። ፈጣን ክብደት መቀነስ፣ መጨመር ወይም ከክብደት በታች መሆን የመራቢያ ሆርሞኖች ሚዛን ሊጎዳ ይችላል። ለምሳሌ ዝቅተኛ የሰውነት ስብ መጠን ብዙውን ጊዜ የአመጋገብ ችግር ባለባቸው ወይም አትሌቶች ላይ የሚታየው የኤስትሮጅን ምርት ሊቀንስ ይችላል። ይህም የወር አበባ መዘግየት ወይም የወር አበባ አለመኖርን ያስከትላል። ምልክቶቹ መደበኛ ያልሆነ ወይም ያመለጡ የወር አበባዎች፣ የስሜት መለወጥ እናም ድክመትን ያካትታል። መከላከያ መንገዱ ጤናማ የተመጣጠነ አመጋገብን መከተል እንዲሁም ክብደትን መጠበቅ መደበኛ የወር አበባ ዑደትን ይደግፋል። ሶስተኛ፣ PCOS። PCOS እንቁላልን የሚጎዳ የሆርሞን መዛባት ሲሆን ይህም የወር አበባ መቋረጥ ወይም የወር አበባ አለመኖርን ያስከትላል። ከፍ ያለ androgen እና የኢንሱሊን መቋቋም በ PCOS ውስጥ የተለመዱ ናቸው። ይህም እንቁላልን ወደ መቋረጥና የወር አበባ መዘግየትን ያስከትላል። ምልክቶቹ መደበኛ ያልሆነ ዑደት፣ ብጉር፣ ከመጠን በላይ የፀጉር እድገትና ክብደት መቀነስ ችግርን ያጋጥማል። ሕክምናው የአኗኗር ዘይቤ ለውጦችን ማድረግ፣ ዑደቶችን ለመቆጣጠር እንደ የወሊድ መቆጣጠሪያ ያሉ መድኃኒቶች እንዲሁም የኢንሱሊን መቋቋሚያ ሕክምናዎችና የ PCOS ምልክቶችን ለመቆጣጠር ይረዳል። አራተኛ፣ የታይሮይድ እክሎች። ሁለቱም hypothyroidism እና hyperthyroidism የወር አበባ ዑደትን በሚቆጣጠሩት የሆርሞን ደረጃዎች ላይ ተጽዕኖ ያሳድራሉ። የታይሮይድ ሆርሞኖች ከመራቢያ ሆርሞኖች ጋር የተሳሰረ metabolism ላይ ተጽዕኖ ያሳድራሉ። ምልክቶቹ የክብደት ለውጦች፣ ድካም፣ የፀጉር መርገፍ፣ የሙቀት ስሜትን ያካትታል። ሕክምናውም የታይሮይድ መድኃኒቶች የወር አበባ ዑደትን ለማረጋጋት ደረጃውን መደበኛ ለማድረግ ይረዳሉ። አምስተኛ፣ ከመጠን በላይ የአካል ብቃት እንቅስቃሴ ማድረግ። ከባድ የአካል ብቃት እንቅስቃሴ በተለይም በቂ እረፍት እና የተመጣጠነ ምግብ ከሌለ የመራቢያ ሆርሞኖች ደረጃን ያበላሻል። አትሌቶች በኃይል እጥረት፣ ዝቅተኛ የሰውነት ስብ ወይም በሰውነት ላይ በሚፈጠር አካላዊ ጭንቀት ምክንያት መደበኛ ያልሆነ ወይም ያመለጡ የወር አበባዎችን ያጋጥማቸዋል። ምልክቶቹ ድካም፣ ደካማ አፈጻጸምና በአንዳንድ ሁኔታዎች የአጥንት መሳሳትን ያካትታል። መከላከያው የተመጣጠነ የአካል ብቃት እንቅስቃሴ ከተገቢው የተመጣጠነ ምግብና እረፍት ጋር ለወር አበባ ጤንነት ወሳኝ ነው። ስድስተኛ፣ የሆርሞን የወሊድ መከላከያ። የወሊድ መቆጣጠሪያ ክኒኖች፣ ፓቾች እና ማህፀን ውስጥ ያሉ መሳሪያዎች ዑደትን ይቆጣጠራሉ። ነገር ግን አንዳንድ ጊዜ የወር አበባን ሊያዘገዩ ይችላሉ። በተለይም አንድን ዘዴ በቅርብ ከጀመሩ፣ ከቀየሩ ወይም ካቆሙ። አንዳንድ የእርግዝና መከላከያ አይነቶች የማህፀን ሽፋኑን ሊያሳጥሩ ይችላሉ። ይህም ወደ ቀላል ወይም የዘገየ የወር አበባ ይመራሉ። ምልክቶቹ ነጠብጣብ ፈሳሽ፣ የስሜት ለውጦችና ቀላል ቁርጠትን ያካትታሉ። መከላከያው የወሊድ መቆጣጠሪያ ከጀመሩ ወይም ካቆሙ በኋላ ለውጦችን መከታተልና ስጋቶች ካሉ ከጤና ባለሙያ ጋር መማከር ያስፈልጋል። ሰባተኛ፣ perimenopause።
Perimenopause ከማረጥ በፊት የሽግግር ደረጃ ነው። ብዙውን ጊዜ ከ30ዎቹ መጨረሻ ይጀምራል። የሆርሞን ምርት በሚለዋወጥበት ጊዜ እነዚህ ለውጦች መደበኛ ያልሆነ እንቁላልን ሊያስከትሉ ይችላሉ። ይህም ወደ መዘግየት ወይም የወር አበባ መቋረጥን ያስከትላል። ምልክቶቹ የሌሊት ላብ፣ የስሜት ለውጥና የሴት ብልት መድረቅን ያካትታል። ለመቆጣጠር የሆርሞን therapy፣ የአኗኗር ዘይቤ ማስተካከያዎች እና መደበኛ ምርመራዎች ምልክቶችን ለመቆጣጠር ይረዳሉ። ስምንተኛ፣ ስር የሰደደ ህመም ወይም የህክምና ሁኔታዎች እንደ የስኳር በሽታ፣ celiac በሽታና ራስን ከበሽታ የመከላከል ችግሮች ያሉ የረጅም ጊዜ የጤና ሁኔታዎች በወር አበባ ላይ ተጽዕኖ ሊያሳድሩ ይችላሉ። ለምሳሌ በደንብ ያልተስተካከለ የስኳር በሽታ የኢንሱሊንና ሌሎች የሆርሞን ደረጃዎችን ሊያስተጓጉል ይችላል። ነገር ግን የ celiac በሽታ በንጥረ ምግብ አወሳሰድ ላይ ተጽዕኖ ያሳድራል። ምልክቶቹ እንደ ሁኔታው ይለያያሉ፣ ነገር ግን ብዙውን ጊዜ ድካምን፣ የክብደት ለውጦችን ወይም የተወሰኑ በሽታ ነክ ምልክቶችን ያጠቃልላል። ህክምናው በመድኃኒት፣ በአኗኗር ዘይቤዎችና በአመጋገብ ለውጦች መሰረታዊ ሁኔታዎችን በአግባቡ መቆጣጠር የወር አበባን መደበኛነት ያሻሽላል። ዘጠነኛ፣ መድኃኒት። አንዳንድ መድኃኒቶች እንደ ጭንቀት፣ የአእምሮና ኬሞቴራፒ መድኃኒቶች የሆርሞን ሚዛንን ሊያበላሹ እንዲሁም የወር አበባን ሊያዘገዩ ይችላሉ። እነዚህ መድኃኒቶች የመራቢያ ሆርሞኖችን መለቀቅ ሊለውጡ ይችላሉ፣ ይህም ዑደቱን ይጎዳል። ምልክቶቹ በስሜት፣ በጉልበትና በአካላዊ ጤንነት ላይ ያሉ ለውጦችን ሊያካትቱ ይችላሉ። መከላከያውም መድኃኒት እንደ ምክንያት ከተጠረጠረ ከጤና ባለሙያ ጋር አማራጮችን ወይም ማስተካከያዎችን መፈለግ ጠቃሚ ሊሆን ይችላል። 10ኛ፣ እርግዝና። እርግዝና የወር አበባ መጥፋት ወይም መዘግየት በጣም ከተለመዱት ምክንያቶች አንዱ ነው። የግብረ ስጋ ግንኙነት ከፈጸሙና የወር አበባቸው ካለፈ ይህንን እድል ለማስወገድ የእርግዝና ምርመራ የመጀመሪያው እርምጃ ሊሆን ይገባል። ምንም እንኳን የወሊድ መከላከያ ጥቅም ላይ ቢውልም ትንሽ የእርግዝና እድል ሊኖር ይችላል። ምልክቶቹም ማቅለሽለሽ፣ የጡት ማደግ፣ ድካምና የምግብ ፍላጎት ለውጦች ይኖራሉ። ስለዚህ አዎንታዊ የእርግዝና ምርመራ ከቀጠሮ በኋላ የቅድመ ወሊድ እንክብካቤን ለማረጋገጥና መጀመር ያስፈልጋል። 11 የአኗኗር ለውጦች። እንደ የእንቅልፍ ሁኔታዎች ወይም የአመጋገብ ልማዶች ያሉ የዕለት ተዕለት ለውጦች የወር አበባ ዑደት ላይ ተጽዕኖ ሊያሳድሩ ይችላሉ። የሰውነት ውስጣዊ ሰዓት በሆርሞን መለቀቅ ላይ ተጽዕኖ ሊያሳድር ይችላል። ይህም የወር አበባ ዑደት መዘግየትን ያስከትላል። ምልክቶቹም ድካም፣ ብስጭትና የምግብ መፈጨት ችግሮችን ያካትታል። መከላከያው አዳዲስ አሰራሮችን ቀስ በቀስ ማስተካከልና የማያቋርጥ የእንቅልፍና የአመጋገብ መርሃ ግብሮችን መጠበቅ የወር አበባ መስተጓጎልን ለመቀነስ ይረዳል። አሁን ደግሞ ሕክምናውና መከላከያውን ስናይ፣ አንደኛ፣ የአኗኗር ማስተካከያዎች፣ የተመጣጠነ አመጋገብ፣ የአካል ብቃት እንቅስቃሴና ጭንቀትን መቆጣጠር የሆርሞን ሚዛን ለመጠበቅ ይረዳል። ሁለተኛ፣ ሕክምናዎች። እንደ PCOS፣ የታይሮይድ መታወክ ወይም ሌሎች የጤና ሁኔታዎች ባሉበት ሁኔታ ለግል የተመረጡ መድኃኒቶችና የህክምና እቅዶች ሐኪምን ማማከር አስፈላጊ ነው። ሶስተኛ፣ ክትትል። Period tracking application ኖችን መጠቀም ስርዓቶችንና የመዘግየት መንስኤዎችን ለመለየት ይረዳል። ይህም የጤና ባለሙያ ሲያማክሩ ጠቃሚ ነው። አራተኛ፣ ተጨማሪዎችን ወይ supplement ኦችን መጠቀም። የተመጣጠነ ምግብ እጥረት እንዳለ ከታወቀ አንድ የጤና ባለሙያ እንደ ብረት፣ ቫይታሚን ዲ ወይም ሌሎች አስፈላጊ ንጥረ ነገሮች መደበኛ ዑደትን ለማራመድ ሊመክር ይችላል። አምስተኛ፣ እረፍትና እርጥበት። በቂ እረፍት፣ እንቅልፍና የውሃ ፈሳሽን ማግኘት የወር አበባን መደበኛነት እንዲኖረው ይረዳል። እናም የጭንቀትና የአኗኗር ዘይቤ ለውጦችን ተጽዕኖ ለመቀነስ ይረዳል። የወር አበባ መዘግየት ብዙውን ጊዜ በርካታ ምክንያቶች አሉት። አንዳንድ መንስኤዎች ጊዜያዊና በቀላሉ መቆጣጠር የሚቻል ሲሆን፣ ሌሎች ደግሞ የህክምና ግምገማና ህክምና ሊፈልጉ ይችላሉ። እነዚህ ሁኔታዎችን በመረዳት በአኗኗር ዘይቤ ማስተካከያዎች፣ በህክምና ድጋፍ ወይም በመከላከያ ዘዴዎች ብዙ ሴቶች የበለጠ መደበኛ ዑደቶችንና አጠቃላይ የተሻሻለ የስነ ተዋልዶ ጤናን ማግኘት ይችላሉ። የወር አበባ መዘግየት ከቀጠለ ወይም ከሌሎች ምልክቶች ጋር አብሮ የሚመጣ ከሆነ የተሻለውን ህክምና ለማግኘት ከጤና ባለሙያ ጋር መማከር ያስፈልጋል። I hope በዛሬው ቪዲዮ ጠቃሚ መረጃና ትልቅ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። እንደዚህ አይነት ጠቃሚ ጤና መረጃ እንዲደርሳችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ለሌሎች ይህ ቪዲዮ እንዲደርሳቸው like፣ share ማድረጉን አይርሱ። ሌላው ስለ የወር አበባ ቁርጠት መንስኤዎችና መፍትሄዎች ማወቅ ከፈለጉ ቪዲዮውን እዚህ ጋር ያገኙታል፣ እንዳያመልጣችሁ።